እንደምናላችሁ። እንግዲህ ውይይታችንን እንጀምራለን። ስለ ስነ ውበት ነው እየተወያየን ያለ ነው። ርዕሱ በጣም ሰፊ ጥልቅ የሆነ ቢሆንም እኛ ግን የምናነሳው በጣም ከለመድነው ከምናውቀው ነገር አንጻር እያነጻጸርን ብዙም ሙያዊ መስመሮችን ሳንከተል ዝም ብለን እንደ ሰው እዚህ ዓለም ላይ እንደኖረ እንዳየ ዓለምን በምን አይነት መንገድ እንደምንተረጉመው እንደምንረዳው አይነት አድርገን ነው የምናየው ማለት ነው። እና በትናንትናው ዕለት ስለ ስነ ውበት ምንነት ለመናገር ትንሽ ሞክራለሁ። በደንብ አልተናገርኩም፣ ግን ውበት፣ ቁንጅና፣ ስነ ውበት የመሳሰሉ ነገሮች ምንድን ናቸው ብለን ዛሬ በደንብ ለማየት እንሞክራለን። እንግዲህ ለመነሳት ያህል ስነ ውበት ሲባል አንደኛ ስለ ውበት የሚያጠና ነው። የሚስብ ብቻ ሳይሆን የማይስበውንም part የሚያጠና ነው። ስለ ተፈጥሮ ውበትና ጤንነት ሊሆን ይችላል። ውበትና ባህል ሊሆን ይችላል። ውበትና ሃይማኖት ሊሆን ይችላል። ውበትና በዓላት፣ እንደዚህ አይነት በዓላትን ሊመለከት ይችላል። ውበትን ከተለያዩ ነገሮች ውበትና እድሜን ሊመለከት ይችላል። ውበትና ብርሃንን፣ የተለያዩ ነገሮችን የሚያጠና part ነው ይሄ ስነ ውበት የሚባለው ነገር ማለት ነው። በአንድ ሰው ላይ ወይም በአንድ አካል ላይ ብቻ ያነጣጠለ አይደለም። ውብ የሆነውም አይደለም ተብሎ የሚታሰበውንም ነገር የሚያጠና ነው ማለት ነው። በእርግጥ ውብ ያልሆነ ነገር እዚህ ምድር ላይ የለም። ሁሉም ውብ ነው አተያየታችን እንጂ ሁሉም ነገር የራሱ የሆነ pattern አለው፣ ቀለም አለው። ያልሆነ ነገር የለም እና ውበት እንደ ሰውየው እንደ ተመልካቹ ነው፣ እንደ ልጅ፣ እንደ ሴትዮዋ፣ እንደ ሰውየው። ውበት ማለት የሚወሰነው በተመልካቹ ነው። አንዳንድ ጊዜም በባህል ነው። Universal የሆነው ውብ የሚባል ነገር አለ ወይ? እሱን የምናየው ይሆናል። በጋራ ልክ አንድ ሲደመር አንድ እኩል ይሆናል ሁለት ብለን በጋራ ውብ ብለን የተቀበልነው ነገር አለ ወይ? ለምሳሌ ፀሐይን maybe እንዲህ ልንለው እንችላለን እና እሱንም በደንብ ነው የምናየው ማለት ነው። እና ውበትና ቁንጅናን ስናይ ብዙ ጊዜ ማየት ያለብንም በሂደት እያየን የምንሄደው ውበት ማለት አብዛኛው value ንም የሚያካትት ነገር ስለሆነ የሚታየው የሚደመጠው ወይ በመቅመስ ወይም ምን በማለት ብቻ ሳይሆን ይሄ በአምስቱ የስሜት ሕዋሳታችን ብቻ የምንለያቸው፣ የምንለካቸው፣ judge የምናረጋቸው ወይንም በዛ ሂደት ብቻ appreciate የምናረጋቸው ነገሮች ብቻ ሳይሆኑ value judgment ም አለው። በቃ ከእውቀት ጋር የተያያዘ ሊሆን ይችላል፣ ከባህሪ ጋር የተያያዘ ሊሆን ይችላል፣ ከብዙ ነገር ጋር የተያያዘ ሊሆን ይችላል ውበት። ቁንጅና የሚባለው ነገር ግን በአብዛኛው እገሌ ቆንጆ ነው፣ ይሄ ቆንጆ ነው የምንለው ወይ ከምንሰማው ማለት በጣም ስንሰማው ደስ የሚለን የሚስበን አይነት ነገር ሲሆን ወይ ደግሞ ከምናየው የሆነ ቀለሙ፣ ቅርጹ እንደዚህ የመሳሰሉ ነገሮችን ሊመለከት ይችላል። ቁንጅና በጣም specific ነው። ውብ የምንለው ደግሞ በጣም broad የሆነው part ነው ማለት ነው። ውብ የምንለው ውበት የሚለው ተፈጥሮን ብቻ ሳይሆን ሰው ሰራሽንም የሆኑ art ኦችን artificial የሆኑ ነገሮችንም ይመለከታል። ሰዎች ሲስሏቸው የሚሳሉ ነገሮች የ art ስራዎች ሁሉ እዛ ውስጥ ነው የሚካተቱት። የስነ ውበት ስንል ማለት ነው። Artistic work ኦችን ሁሉ እና እንትን ስራዎችን ሁሉ እና የተፈጥሮ መልክዓ ምድርን የመሳሰሉ ነገሮች ስናይም እንደዚሁ ማለት ነው። So ውበት በጣም ሰፊ ነው። ቁንጅና የምንለው ነገር ግን በጣም specific ነው። ከመልክ ጋር ከምን ጋር የተያያዘ ነገር ሊሆን ይችላል ማለት ነው። በአምስቱ ስሜት ሕዋሳታችን የምንረዳቸው ነገሮችን ብለን ብናስብ እሱ በአብዛኛው ቆንጆ ብለን የምንገልጸው ነው። ውብ የምንለው ግን ውስጥ value ከስሜት፣ ከአስተሳሰብ፣ ከስብዕና፣ ከምን ጋር የተያያዙ ነገሮችን ሁሉ ያካትታል። በደንብ ነው የምናየው፣ በሰፊው እናየዋለን ብዬ ተስፋ አድርጋለሁ። ከሃይማኖት ጋር ከምን ጋር የተያያዘ ነገር ሁሉ እናያለን እና እንዲህ እኔ ስለ ውበት ሳነሳ እስካሁን የተረዳሁት ነገር እንዲሁ እንደ መግቢያ የምናገረው እዚህ ምድር ላይ ውብ ያልሆነ ነገር ምንም የለም። ሁሉ ነገር በቃ የሚገርም ነው። ሁሉ ነገር የራሱ የሆነ pattern አለው። ሁሉ ነገር ማለት ነው።
የመልመድና ያለመልመድ ጉዳይ ነው። ነገሮች በለመድናቸው ቁጥር ለዛ ያለን አድናቆት appreciation እየቀነሰ ይሄዳል። ድግግሞሽ ከመሆኑ የተነሳ እንጂ እንዲህ አሁን ባለሁበት ሁኔታ ይሄ ብርሃን ራሱ ውብ ነው። የዚህን ብርሃን፣ የዚህን ይሄን ክፍት የሆነ ነገር፣ ይሄንን አየር የምታደንቁት ውብ መሆኑን በጣም ደስ የሚላችሁ የሆነ 2 በ2 ሜትር ውስጥ አስራችሁ ስትወጡ እና ንጹህ አየር ስተነፍሱት ነው ማለት ነው። ሁሉ ነገር context ያስፈልገዋል ማለት ነው። ትላንትና ስለ ጨረቃ አንስቼላችሁ ነበር እና የጨረቃ ውበት እኔ ምንም አይታየኝም ብያችኋለሁ። Means ያ የግል አስተያየቴ ሊሆን ይችላል። አንዳንዶቻችሁ ምንድን ነው ልትሉ ትችላላችሁ። በእርግጥ ጨረቃ ውብ የሚሆንበት የኔ አቀማመጥ ሊሆን ይችላል። ማለት ምን አይነት ቦታ ነው የተቀመጥኩት? የሆነ ተራራማ ከፍ ያለ ቦታ ሆኖ ከስር የሆነ ሐይቅ ነገር የሆነ ነገር ኖሮት ጨረቃው ሲወጣ እዛ ላይ እያንጸባረቀ እዛ አካባቢ ያሉት ነገሮች ምኖችን ማለት ከሱ ጋር ሲጋጠም ሲዋሃድ ያለው ነገር of course በጣም ገራሚ ነው። እሱ እንደዛ እኔ አሁን እኔ ካለሁበት አንጻር ነው ይሄን ያልኩት ያለው። በመስኩ ዝም ብዬ አጮልቄ የማይ ከሆነ ውብ ላይሆን ይችላል። ምንም እዛ አካባቢ ከዛ ጋር ተዋህዶ የሚፈጥረው አዲስ ነገር የለም። So context ኦች ወሳኞች ናቸው። እድሜም ወሳኝ ነው። ማለት በየትኛው እድሜ ላይ በየእድሜ ክልላችን ሆነን የምናያቸው የምናደንቃቸው ነገሮች ይለያያሉ። ውበት በጣም ሰፊ ነው እና ባለፈው ስለ ሃይማኖታዊ ጉዳይ ስናነሳ ፀሐይን አንስተን ነበር እና ፀሐይ ምን ብለናል ነበር? የዚህ ዓለም ሞተር ናት ብለን ነበረ። በቃ ይሄ ዓለም ያለ ፀሐይ መንቀሳቀስ አይችልም ብለን ነበር። ውበትም እንደዛው ነው። ይሄ ዓለም ያለ ውበት መንቀሳቀስ አይችልም። የውበት ሁሉ ደግሞ ትልቁ ዋናው መሰረት ፀሐይ ናት ብዬ እኔ አሁን በግል ያምናለሁ። ቀለም የውበት አንዱ element ነው። ቀለምና ፀሐይ ካልተዋሃዱ ወይ ቀለሙ ምን አይነት ቀለም እንደሆነ መለየት የምንችለው ፀሐይ ወይ ብርሃን ሲኖረን ነው። ቀለማት እንደዚህ የቀለምን ምንነት sense የምናደርገው ያኔ ነው። አሁንም ፀሐይ ሆና ውበት ግን በዚህ ዓለም ላይ ጨው ማለት ይቻላል። የህይወትን ጨው እዚህ ዓለም ላይ እንዳይሰለቸን፣ አንድ አይነት ነገር እያየን ሁሌ እንዳይደብረን የሚያደርግ ውበት የሚባለው ነገር ነው እና ውበት የሚባለው ምንድን ነው የሚለው በስፋት እናያለን። እርካታ የሚለውን ነገር በደንብ እናያለን እና ለቅሶና ውበት እንግዲህ ለቅሶ አለባበስ አለ፣ አለቃቀስ አለ። እንግዲህ አሁን እንደ ከተማ አካባቢ ያየናቸው ገብተን እየየ ዝም ብለን አንድ አይነት ድምፀት ያለው እየየ አይደለም። በቀድሞ አስለቃሽ ሁሉ አለ፣ አለባበስ አለ፣ ስርዓቶች አሉ። እዛ ስትገቡ እንድታለቅሱ የሚያደርግ አላቃሽ አለ። ሰርግ ቦታ ስትሄዱ እንድትጨፍሩ እንድትደሰቱ የሚያደርግ ነገር አለ። ብዙ ነገሮች አሉ። So ከዛ አንጻር ሁሉ ነው የምናየው። So ለቅሶ art የሚሆንበት ጊዜ አለ። ሰርግ ብቻ አይደለም። እነዚህን ሁሉ እያየን እንሄዳለን ማለት ነው እና በእኔ እይታ ዓለም በጣም ውብ ሆና ነው የተፈጠረችው። ይሄም ሰዎች በጣም ሳይሰለቹ እየጓጉ እየፈለጉ እንዲኖሩባት ለማድረግ ነው ብዬ አስባለሁ።